በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን ሆይ እናመሰግንሃለን። በዘመናት ሁሉ የተመሰገንክ፣ ከዘላለም ዘመናት በፊት የነበርክ፣ ዓለምንም አሳልፈህ በክብረ ምስጋና የምትኖር፣ እኛ ደግሞ ልጆችህ እንሆን ዘንድ በደላችንን ኃጢአታችንን በውድ ልጅህ መስቀል ላይ ከፍለህ እኛን ተቀብለህ ልጆች ወራሾች ያረከን፣ የክብር ተካፋዮች ያረከን እግዚአብሔር አብ ምስጋና ይገባሃል። በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ማዳኑን እናመሰግናለን። ጌታ ሆይ መድኃኒታችን ሆይ እግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥምት የምትሆን የማርያም ድንግል ልጅ እናመሰግንሃለን። ይህን ጊዜ ሰጥተህናል። የእኛ መድኃኒት፣ የእኛ ተስፋ፣ የእኛ ቤዛ፣ ለእኛ ኃጢአት ስትል መስቀል ላይ ስለተሰቀልክ ለዚህ ትልቅ ውለታ ምስጋና እናቀርባለን። ሞትን አሸንፈህ በሞት ላይ ስልጣን ያለው ኃያል ገናና በመሆንህ አንበሳ ጌታችን ንጉሳችን ስለሆንክ እኛም ከሞት በላይ ዘላለማዊ ሕይወታችን እንድናስብ ስለረዳን እናመሰግንሃለን። የፍቅር መንፈስ መንፈስ ቅዱስ፣ የመጽናት መንፈስ፣ የብርሃን መንፈስ አንዱ ከአንዱ የሕይወት ምንጭ እንድንቀዳ በአንድነት መንፈስ ያሰርከን አጽናኛችን መንፈስ ቅዱስ ሆይ ምስጋና ይገባሃል። ስለ ሁሉ ቸርነት፣ ደግነት፣ የዋህነት ከእኛ ጋር ስለሆንክ ከእኛ ጋር እንደ ድሃ እንደ ታናሽ ዝቅ ብለህ አብረን ስለምትውል ስለምታደር በልዑል ጥላ ስለምታሳድረን እናመሰግንሃለን። አቤቱ ሆይ በየቤቱ በየጓዳ ውስጥ በተለያዩ ሱስ የተያዙትን ወገኖች፣ ወጣቶች፣ ጎልማሶች፣ ሴቶችን፣ ወንዶችን እንድታስባቸው ጌታ ኢየሱስ ክርስቶስ ሆይ ከእስራት የምትፈታ ፈቺ ነህና በቅዱስ ስም እንድትፈታቸው እንለምንሃለን። ከተያዙበት ከታሰሩበት እስራት እንዲፈቱ ሁሉንም በቸርነት ስለጎበኘ ስለሰማህ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። ተወደዳችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክና መድኃኒት ስሙ ብሩክና ምስጉን ይሁን። ሁለት ማሳሰቢያዎችን አሳስቢያችሁ ወደ ትምህርት እገባለሁ። እንግዲህ በአጋፔ ቤተሰብ የምንሰራው ትልቅ የበጎ አድራጎት ስራ አለ። አንድ ቤተሰብን አንድ ድሃ ቤተሰብ እንዲይዝ ለምሳሌ አንዲት እናት ልጆቿን የምታሳድግ እናት አለ ረዳት ለእሷ ለልጆቿ ትምህርት ቤት ቢከፍልላት አንድ ቤተሰብ የምሳ ዕቃ መቋጠሪያ ቢሰጣት፣ በተለይ በውጭ የምትኖሩ በትንሽ ገንዘብ በጣም ብዙ ስራ ልትሰሩ ትችላላችሁ። እናንተ ገበያ ሄዳችሁ ምናልባትም ለልጆቻችሁ ልብስና ጫማ ወይ መጫወቻ የሚገዙት ነገር ለአንዲት ድሃ ሴት ትልቅ ስራ ይሰራል። ስለዚህ ይህንን ስራ የምትሰሩ መስራት የምትፈልጉ ሰዎች እንድታናገሩ ይፈልጋሉ። አንዳንድ ቤተሰቦችን እኔ ከነሙሉ አድራሻችሁ አስቀምጥላችኋለሁ በአድራሻችሁ። ምክንያቱም ጾማችን ቅዱስ ስራ የሰራንበት የምናልፍበት ጾም እንዲሆን ቋሚ የሆነ በየዓመቱ በዓመት አንዴ ነው የምታግዟቸው፣ ወይ በ6 ወር አንዴም ሊሆን ይችላል። ግን በዓመት በዓመት በቋሚነት ያን ቤተሰብ ትጠብቃላችሁ እስካላችሁ ድረስ እግዚአብሔር ደግሞ ይባረካችኋል። ስለዚህ ይህንን እንድታስቡበት። ሁለተኛ ኢየሩሳሌም ሐምሌ ገብርኤል ላይ እንሄዳለን ብለን አስበናል። እንደ እግዚአብሔር ፍቃድ ብዙ ሰዎች ተመዝግባችኋል። በተለይ አውሮፓ፣ አሜሪካ፣ አውስትራሊያ፣ ካናዳ የምትኖሩ እናንተ መግባት መውጣት ስለማትቸገሩ በቀላሉ ካላችሁበት ቦታ ኢየሩሳሌም ድረስ መጥታችሁ ደግሞ እንደገና የምትመለሱበት ጉዞን እኛ እናስተካክላለን። የአጋፔ ቤተሰቦች ተመዝግበናል፣ ብዙ ሆነናል። በዛ ብለን እንድንሄድ ቅዱሳን መካናትን እንድንመለከት የ10 ቀን ጉዞ ነው። አስባችሁበት አብረን መጓዝ የምንችል ከሆነ ወይዘሮ ጥሩ ነው፣ እረፍት ነው፣ ዋጋው ረከስ ይላል። በዛ ሰዓት ለመሄድ ሁሉም ነገር ጥሩ የሚሆንበት ጊዜ ስለሆነ ግርግር የሌለበት ጊዜ ስለሆነ አስቡበት። ተምረን ታንጸን አይተን ተባርከን እንመለሳለን። ለሁለቱም መልእክቶቼ ስልክ ቁጥሬ 0911 41380 ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለው። አሳውቁኝ። እግዚአብሔር ይባርካችሁ። እግዚአብሔር ሙሴን በዘጸአት መጽሐፍ ምዕራፍ 4:2 ላይ በእጄ ምንድን ነው ያለው ብሎ ጠይቆት ነበር። ሙሴ ደግሞ እረኛ ነው እንደምታውቁት፣ በትር ናት ብሎ መለሰ። እንግዲህ በትር በጣም ምን እንደሆን ታውቃላችሁ። ቁራጭ እንጨት ነው። ከብቶች ወደዛ ወደዛ ሲሄዱ የሚያስፈራራበት እንዲመለሱ የሚደገፈው በጎችና ከብቶችን የሚመልስበት የሚያሻግርበት ትንሽ መሳሪያ ነው በትር።
እግዚአብሔር ግን እዚህ ጋር ያቆመውን ሰው ለመላክ ያሰበው ወደ ትልቅ መንግስት ነው ወደሚመራ ፈርዖን ወደሚባል ትልቅ የአንድ state ወይም ሀገር መሪ ነው። በዛ ሰዓት በጣም ሀያል ከነበሩ መንግስታት አንዱ የፈርዖን መንግስት ነው። በጦርነትም በጥበብም የተመሰገነ እስካሁን ዘመን ድረስ በአፍሪካ ቀደምት ስልጣኔ ካላቸው ሀገራት አንዷ የሆነችውን ግብፅን ይመራ የነበረ ንጉስን እንዲያገኝና በዛ ውስጥ የተያዙትን ህዝቦች በባርነት የተያዙትን ህዝቦች እንዲያስለቅቅ ነው እግዚአብሔር ያሰበው የነበረው። ግን የያዘው በትር ነው እና ብዙ ጊዜ ከእግዚአብሔር ጋር ስትወጡ የምትይዙት ነገር ትልቅ ነገር አይደለም፣ ቁም ነገር አይደለም። አሁን የእግዚአብሔር ጥሪ በጣም ግራ የሚያጋባና አንዳንድ ጊዜ ለመስማትም በጣም የሚገርም ነው። እግዚአብሔር ከሰው ጋር ሲቆምና ሲሰለፍ ሰዎች ብዙ ጊዜ እጃቸው ላይ የያዙትና የሚመኩበትን ነገር ሁሉ ቀላል ማድረግ ነው የሚፈልገው። ለምሳሌ የእስራኤል ልጆች ኢያሪኮ ማፍረስ ስለማይችሉ፣ ኢያሪኮ በጣም ትልቅ ቅጥር ነው። በጣም ወፍራም በወፍራም በትንሹ እያንዳንዱ 6 ሜትር ውፍረት ወይም 4 ሜትር ውፍረት ያለው ግንብ ነው የሚገነባው አንድ ከተማ ሲታጠር። ምክንያቱም የዛ ዘመን ከተማ ዋስትናዋ ግንቧ ነው፣ አጥሯ ነው። በጣም ጥብቅ አጥር ነው የታጠረው። ያንን አጥር አልፎ ወደ አገራቸው ለመሻገር አይችሉም። ከተማውን ካላለፉ ሌላ መሻገር የላቸውም እና ከተማ ውስጥ እንዳይገቡ የኢያሪኮ ሰዎች ዘግተውታል። ፍላጎትም አልነበራቸውም። እንዳያፈርሱት ደግሞ በጣም ከፍተኛ የጉልበት ስራ ይፈልጋል። ግን ጌታ እግዚአብሔር ምንድን ነው ያለው? እነሱ በኃይላቸው በጉልበታቸው እንዳይታመኑ 7 ቀን ያን ከተማ እየዞሩ እየደከሙ 7 ቀን እየዞሩ እየዞሩ በኋላ ኢያሪኮን አፍርሰው እንዲገቡ ነው። እና እግዚአብሔር 7 ቀን ያዞራቸው ኃይላቸውን ለማድከም ነው። ሰልፉ የሱ ስለነበረ በኋላ በሰባተኛው ቀን መለከት ሲነፋ ያ ትልቅ ግንብ ተናደ ይላልና እግዚአብሔር ከሰው ጋር ሲዋጋ፣ እግዚአብሔር ከሰው ጋር ሲቆም የሚሰራበት መንገድ የሰዎችን ኃይል አድክሞ ወይም ደግሞ አለን የሚሉትን ነገር ሁሉ ከንቱ አድርጎ ነው። አሁን በሙሴም ጥሪ ውስጥ የምትመለከቱት ወደ ትልቁ መንግስት ሲላክ በዛ ደረጃ የተደራጀ ሰራዊት አልነበረውም። ይልቁንም በእጁ በትር ነበር የያዘው። አብሮት የቆመው አሮን የሚባል ወንድሙ ነበር። አሮን የሚባለው ወንድሙ ከእሱ ጋር ቆመ። በቃ ይሄንን ይዞ ነው ወደ ፈርዖን ሄደው እና በዛ በፈርዖን ፊት ግን የያዘው ነገር በጣም ትልቅ ነገር ነበር። በጣለው ጊዜ እባብ ሆነ። የእግዚአብሔርን ሕልውና መመስከር የሚችል በትር ሆኖ ተገለጠ። የግብፅ አስማተኞች ሲመጡ እነሱም በትራቸውን እባብ ማድረግ ችለው ነበር። ግን የሙሴ እባብ የፈርዖንን አስማተኞች እባብ ዋጠች። ስለዚህ እግዚአብሔር ከእሱ ጋር እንደሆነ ፈርዖን ተረዳ። ምን ልላችሁ ነው? እግዚአብሔር ከእናንተ ጋር እንደሆነ ለማስረዳትም በሕይወታችሁ ውስጥ፣ በሰልፋችሁ ውስጥ፣ በሕይወት ትግላችሁ ውስጥ፣ በኑሯችሁ ውስጥ ለማስረዳት የምትሰበስቡት ቲፎዞ አይደለም የሚያስፈልጋችሁ፣ ወይም በጣም ያደራጃችሁት ገንዘብ አይደለም፣ ወይም በጣም ብዙ ነገር አለኝ ብላችሁ የምትመኩበት ወይም የዘመዶቻችሁ ብዛት አይደለም። ብቻችሁን ሆናችሁ በትልቅ ተልእኮ ውስጥ ብቃት ያለው ሰው መሆን ትችላላችሁ። ብቻችሁን ሆናችሁ እግዚአብሔር እናንተን ሲፈልግ እጃችሁ ላይ ካለው አይጀምርም። ከእናንተና ከፈቃዳችሁ ነው የሚነሳው። የእስራኤል ልጆች በጎልያድ ዛቻ በደከሙ ጊዜ የዛቻው ብርታት የሳኦልን የጀግናውን የሳኦልን ሁሉ ቀስት ጭምር አጥፎት ነበር እና በጣም ትልቅ የጦር ልብስ የሚለብሰው ሰው ሳኦል የጦር ልብሱን አውልቆ ተቀምጦ ነበር። እረኛው ዳዊት መጥቶ ለወንድሞቹ ምግብ ለማድረስ መጥቶ ነው እኔ እዋጋዋለሁ፣ ይሄን ያልተገረዘ ፍልስጤማዊ እኔ እጥለዋለሁ ባለ ጊዜ አስጠርቶት አንተ ማን ነህ? የማን ልጅ ነህ ሲለው እኔ የእሴይ ልጅ ነኝ አለው። እኔ ጎልያድን መግደል እችላለሁ፣ አንተ እኮ ሕፃን ልጅ ነህ፣ እንዴት ይህን ሰው ትገዳደረዋለህ? ሲለው እግዚአብሔር እኔን ሰልፍ አስተምሮኛል። በጫካ ውስጥ አንበሳው ሲመጣ አንገቱን እየጠመዘዝኩኝ እየጣልኩኝ በጎቼን አስጥያለሁ። ስለዚህ እግዚአብሔር ከኔ ጋር ነው አለው። ሕፃን ልጅ ነው ዳዊት፣ የ15 ዓመት ልጅ ነው ዳዊት። ግን አንበሳን የሚጠመዝዝበት ኃይል ከየት አመጣ? እግዚአብሔር በእጃችን ከምንይዘው ወይም ከምንሰበስበው ቲፎዞ ወይም ከምናቆመው ዘመዳ ዘመድ ሳይሆን ልባችን ውስጥ ካለው እምነትና ለእሱ ካለን ቆራጥነት ነው የሚጀምረው ትግሉ። ዳዊት አንበሳ እንኳን ሳይቀር እየገደልኩ ነበር አለውን፣ አሳመነው ሳኦልን። እሺ በቃ እንደዛ ከሆነ ሂድ ጦርነቱን ተዋጋ፣ ግን የኔን የጦር ልብስ ልበስ አለው። ሳኦል በጣም ግዙፍ ሰው ነው። ዳዊት ደግሞ አንድ ፍሬ ነው። ያንን የመሰለ ትልቅ የጦር ልብስ ብረት ሲያለብሰው መንቀሳቀስ አቃተው፣ መራመድ ሁሉ ነው ያቃተው።
እኔ እርምጃውን አልችልም፣ በዚህ መንገድ ተዋግቼ አላውቅም አለና ተነሳ። ወገቡ ላይ ካሰረው የቆዳ ኮረጆ ውስጥ ወንጭፍ አወጣና ከወንዞችም ዳር 5 ጠጠሮችን ይዞ ሄደ። እሱ የነበረው መሳሪያ 5 ጠጠርና ወንጭፍ ነበረ። ግን ልቡ ውስጥ ትልቅ ኃይልና መብራት ነበር። ልቡ ውስጥ በእስራኤል አምላክ የመመካት የመታመን ያለመሸነፍ መንፈስ ነበር። ዝም ብሎ ባዶ confidence አይደለም። ዝም ብሎ በራስ መተማመንም አይደለም። እግዚአብሔር ላይ የተደገፈ confidence ግን ነበር። ስለዚህ ጎንበስ ብሎ ጠጠሮችን አንስቶ ሄዶ በሰልፍ መካከል ጎልያድን መትቶ ጣለው። እግዚአብሔር ከእሱ ጋር ስለተዋጋ ዳዊት አሸናፊ ሆኖ የጎልያድን ራስ ቆርጦ መጣ። በዚያም የእስራኤል ክብር ተመለሰ። ስለዚህ የእግዚአብሔር ልጆች እናንተ ከእግዚአብሔር ጋር በመሆናችሁ ምክንያት እጃችሁ ላይ ያለው ነገር ምንም ትንሽ ቢሆንም ተስፋ ልትቆርጡ አይገባም። መስራት የሚገባችሁ ነገር ከትንሽ ነገር ጀምራችሁ እግዚአብሔርን አምናችሁ ተነሱ። ለእናንተ ጎልያድ ምናልባት ችግር ማሸነፍ ሊሆን ይችላል። አያችሁ፣ ሰርታችሁ ያልተደላደላችሁ፣ የኢኮኖሚ financial አቅማችሁ ያልተገነባ፣ በዚህ ምክንያት ሰው መርዳት እየፈለጋችሁ ቤተሰብ መርዳት እየፈለጋችሁ ያቃታችሁ ትሆናላችሁ። ግን ባላችሁ ትንሽ ነገር ተስፋ ሳትቆርጡ እግዚአብሔር ላይ ባላችሁ እምነት ተነስታችሁ ስራ ጀምሩ። ይሆንላችሁ ጎንበስ ብላችሁ ከወንዞቹ ዳር 5 ጠጠር አንሱ ማለት ምንድን ነው? በጣም የተናቀ የሚመስልም የሚያዋጣ የማይመስል የሚያስኬድ የማይመስል ነገር ላይ ነው እግዚአብሔር ትልቅ ኃይል የሚያስቀምጠው። አያችሁ፣ ሙሴ በትንሽ በትር ነው ተነስቶ የወጣው ከኮሬብ። በፈርዖን ቤተ መንግስት ግን ቤተ መንግስት አንቀጥቅጥ ሰው ነበር የሆነው። እንደሰማችሁት ዳዊትም በ5 ጠጠር ነው ትልቁን ጀግና የጣለ። ከምንሰነዘረው ሳይሆን ከእምነታችን ነው በረከታችን፣ ከእምነታችን ነው ስኬታችንም የሚመነጨው። እግዚአብሔር ላይ ካለን እርግጠኛ እምነት ነው። እና ትንሽ ስራ ነው ብላችሁ ስራችሁን አትናቁ። ልትጀምሩ የምታስቡት ነገር ከትልቅ ስላልጀመረ ትልቅ የማትሆኑ አይምሰላችሁ። ውስጣችሁ ያለው መብራትና ራዕይ ከትንሽ ነገር ሊጀምር እንደሚችል ማወቅ አለባችሁ። ቻይናዎች ምን እንደሚታውቃላችሁ ቤተሰቦቼ? ብዙ እርምጃ ለመራመድ ከአንድ እርምጃ ይጀመራል። አንድ እርምጃውን የመናቅ ችግር ነው የኛ በተለይ የኢትዮጵያውያን እና የኤርትራውያን ችግር። አንድ እርምጃ ብዙ እርምጃ ያስኬደናል ብለን አናስብም። የብዙ አዲሱ ትውልድ ችግር ነው ያ። ብዙ ከማፈስ በጣም corrupted ከሆነ መንገድ ብልጽግና የምንፈልገው ለዚህ ነው። ከብዙ ከማፈስ መክበር የምንፈልገው ለዚህ ነው። ዓለምና የዓለም ሕዝብ ግን አሁን የምንናገራችሁ እውነት ስለገባው በዚህ መንገድ እየታገለ ዓለሙንና ሀገሩን በደንብ አሳድጎታል። እና መስራት የምንፈልገውን ነገር ከትንሽ ጀምረን መስራት፣ ማወቅ ያለብን ነገር ከትንሽ ጀምረን ማወቅ፣ ማመንም ካለብን ከትንሽ ጀምረን ማመን አለብን። ከጠጠራችን ጀምረን ማመን ነው። ትንንሽ ነገሮችን በእምነት እያደረግን በትልቁ ነገር ላይ እምነታችንን እንድናሳድግ መስራት ይገባናል። በሕይወታችን አንዳንዴ ከባባድ ሰልፎች ይኖሩብናል። እነዚህን ከባባድ ሰልፎች ለመውጣት ለመጸለይ ስትቆሙ ጸሎታችሁ ማይበቃችሁ ሊመስላችሁ ይችላል። የእናንተ ጸሎት በትር ሊመስላችሁ ይችላል። የጠላትን ሰንሰለትና ምሽግ ማፍረስ የሚችል ብርቱ ጸሎት ትፈልጋላችሁ። ስለዚህ ከእናንተ በእግዚአብሔር ፊት ከምታቀርቡት የእምነት ማመልከቻ ይልቅ ሌሎች ሰዎች ለእናንተ ቢጸልዩ ደስ ይላችኋል። ይህ የሰው ጸሎት መፈለግ መደገፍ መፈለግ ችግር ኖሮት አይደለም። ግን የራስን ጸሎት ግን ያለማመን፣ እግዚአብሔር የአንተን ጉዳይ ጉዳዩ አድርጎ እንደሚቆጥር ያለማሰብ ስህተት ስለሆነ በትንሹ በትር ተነስተህ ውጊያህን መጀመር አለብህ። በራስህም ጸሎት በደንብ መታገል አለብህ። ወንድሜ እህቴም ልክ እንደዚሁ በጸሎትሽ ውስጥ ኃይል እንዳለ እወቂ። አይበቃኝም ብለሽ ተስፋ አትቁረጪ። ጸሎት ስለበዛ እኮ አይደለም፣ እግዚአብሔር ፊት ስለቆምሽበት አቋቋም ነው። እግዚአብሔር ለአንቺ ስላለው ፍቅር ትኩረት መስጠትሽ ነው የሚታየው። በትናንትናው ትምህርታችንን በደንብ ተምረነዋል፣ በ live stream ትምህርታችን ስለ ጸሎት። ስለዚህ እግዚአብሔር አብሮሽ እንደሚቆም፣ አብሮሽ እንደሚወጣ፣ አብሮሽ እንደሚሰለፍ እርግጠኛ ሁኚ። ስትጸልይም የአንቺ ሰልፍ በድል እንደሚጠናቀቅ፣ የአንቺ ወጥመድ እንደሚሰበር ማሰብ አለብሽ። ትንሽም ብትሆኝ፣ ደካማም ሴት ብትሆኝ፣ አያችሁ ከበትር ተነስቶ ነው የፈርዖን ቤተመንግስት የተንቀጠቀጠው። የሙሴ የእረኛው በትር ነው ያንን ቤተመንግስት እንደዛ ያሸበረው። ግብፅ የተሸበረችው በአንድ እረኛ ሙሴ በተባለ ሰው ነው። እና እግዚአብሔር ከእሱ ጋር ስለወጣ በቃ ምንም ትንሽ ነገር ቢሆን ነው ያላችሁን መልካም ነገር ለማድረግ ትንሽ ነገር ቢሆን አድርጉ።
ትልቅ ስላላረጋችሁ መልካም አይደለም ማለት አይደለም። አሁን በጣም ትልልቅ ምጽዋትን የሚሰጡ ሰዎች በጎ አድራጊዎች አሉ፣ በአደባባይ የሚመጸውቱ ሰዎች አሉ። የእናንተ ጥቂት ገንዘብ ዋጋ እንዳላት እንዳይሰማችሁ መሆን የለበትም። ለድሃም ብትሰጡ፣ ቤተክርስቲያን ሄዳችሁ ለመንፈሳዊ ሕይወት ብትመጸውቱ ያ ምጽዋት ትንሽ መሆኑ ተስፋ ያስቆርጣችሁ አይገባም። በትንሽ ተጠራችሁ መዋጋትን ተለማመዱ። አያችሁ፣ እግዚአብሔር ጻድቅ ነው፣ ስራን የሚመዝን ነው። እግዚአብሔር ሰውን በልኩ ነው የሚመዝነው። ጌታችን ኢየሱስ ክርስቶስ በቤተ መቅደስ ተቀምጦ ምጽዋት የሚመጸውቱ ሰዎችን ይመለከት ነበረ ይላል። ሁላችሁንም ይመለከታል። ብዙ ሰጪዎችንም ያያል፣ ጥቂቷንም ያያል። አንዲት ባልቴት መጣች፣ 2 ብር ነበራት፣ አንዱን ብር ሰጥታ ሄደች። ጌታ ድምፁን ከፍ አድርጎ እውነት እውነት እላችኋለሁ እነዚህ ከትርፋቸው አንድ አስረኛ አመጡ፣ እሷ ግን ኑሮዋን ሰጠች፣ ግማሽ percent 50% ሰጠቻል። አመሰገናት። ትንሽ ነው የሰጠችው። አሁን የዛ የምኩራቡ አለቃ የእሷን ምጽዋት ምጽዋት አድርጎ ላይቆጥረው ይችላል። ለምን? ባንክ ውስጥ የገባው ገንዘብ ትንሽ ነው። እግዚአብሔር ፊት ግን የሚመዘነው እንዳቅም በሰው ትከሻ ልክ ነው እግዚአብሔር ሰውን የሚለካው። አሁን ሙሴ ምንድን ነኝ እኔ ኮረኛ ነኝ፣ እኔ እንዴት ትልከኛለህ? እኔ እኮ በትር ነው ያዝኩት ብሎት ነበር። በቃ ተነስ እናውጣ። እግዚአብሔር ፈቃደኝነትና የልብህን ዝግጅት እንጂ ከምትጨብጠው ከምትሰበስበው ጉዳይ ምንም ነገር የለው፣ ምንም የለው። እግዚአብሔር እንደ ሰው አይደለም እና እንደዚሁ ነው። ትንሽም ነገር ቢሆን ያላችሁ መልካም ነገር መስጠት ተለማመዱ። ትንሽም ቃል ቢሆን ለአንድ ሰው አንዲት ትንሽ ቃል ቢሆን በቀን ውስጥ ተናገሩ። ለአንድ ሰው ትንሽ ቃል ካለመናገር መናገር ይሻላል። ስትናገሩ ደግሞ ትንሽ ነገርም ቢሆን በትር የምታክል ቃል ጠብ አድርጋችሁ ሂዱ። በአንዲት ቃል ሰዎች ይጠገናሉ፣ አጥንቶቻቸው ይሰራሉ፣ መንፈሳቸው ይበረታል። አንድ የእግዚአብሔር ቃል የምታውቁትን ጣል አድርጋችሁ ሂዱ ለሰው። ሁሉንም ነገር በትልቁ ስላልሰራችሁት እንዳልሰራችሁ ታስባችሁ ማቆም የለባችሁ። ምን እንደኔ አሁን ወይም ደግሞ እንደሌላው ከኔ እንደሚሻለው ሰባኪ ጥቅስ እያሽጎደጎዳችሁ መስበክ ባትችሉ ግን አንድ ቃል ተናግራችሁ ሰዎችን እብደት ማስተካከል ትችላላችሁ። ሰዎች አንድ ሴት በጣም እንደዚህ ትንሽ ችግር ነበራት እና በምትወልድ ሰዓት በጣም ፍርሃት ሲሰማት አንድ ሰባኪ ምናላት አጠገቧ ቆሞ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ብሏት ሄደ። እሷ ያን ቃል ከሰማችበት ጊዜ ጀምሮ ውስጧ የነበረው የፍርሃት ማዕበል ጥርግ ብሎ ሄደ። ወደ ምጥ ነበር የምትገባው፣ ወደ ምጥ ቤት ክፍል። ችግር አለባት፣ እንደነገርኳችሁ ስጋት አለባት። በጣም የፈራችበት ጊዜ ነው። ያ ሰባኪ ግን አጠገቧ ቆሞ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ብሏት ነው የሄደው። ገፈፈላት በውስጧ ያለው እንዳለ ጨለማ። አምና ገብታ በሰላም ተገላግላ ወጣች። አሁን ትንሽ ቃል አይመስላችሁም? ይሄ ግን እንደ ዳዊት ጠጠር የጎልያድን ግንባር በስቶ የጣለ ነው። የፍርሃት መናፍስት ጠራርጎ ካጠገቧ ያባረርላት አንድ ቃል ነው እና ትንሽም ነገር ቢሆን የሰውን ልብ ለመደገፍ የምትናገሯቸው ቃላቶች ጠቃሚ ናቸው እና ሁልጊዜም ቢሆን ነው የምላችሁ፣ ሁልጊዜም ቢሆን ያላችሁ ትንሽ ስለሆነ እግዚአብሔር ከእናንተ ጋር እንደማይሰራ እንዳታስቡ። ያላችሁ ትንሽ ነገር ጥቂት ነገር ስለሆነ እንዳልተጎበኛችሁ እንዳታስቡ። እንደዚህ ማሰብ አቁሙ እግዚአብሔር ልጆች። እግዚአብሔር ትልቅ አምላክ ነው፣ ግን ሁልጊዜ ከኛ ከልባችን እንጂ ከእጃችን አይጀምርም። ዘመድ ባይኖራችሁ፣ ወገን ባይኖራችሁ፣ ገንዘብ ባይኖራችሁ፣ ብዙ እውቀት ባይኖራችሁ፣ ብዙ ቃል መሸምደድ ባትችሉ፣ ብቻ ብዙ ነገሮች ባይኖራችሁ፣ ግን ባላችሁ ጥቂት ነገር ግን አጊጡ። ቆንጆ ሴቶች አላችሁ፣ በጣም ውብ የሆናችሁ በሁሉም አቅጣጫ። ግን አንዳንድ ነገራችሁ ደግሞ የሚያምርላችሁ ሴቶች አላችሁ፣ በሰው ዓይን የሚገባ በዛች በምታምርላችሁ ማንነታችሁ አጊጣችሁ ውጡ። መልካም ትዳር ታገኛላችሁ። ግድ ሁሉንም ነገር አሟልቼ ካልወጣሁ እኔ ቆንጆ አይደለሁም፣ ሰው አይደለሁም፣ እኔ ወንድ አይጠይቀኝም፣ ብቸኛ ነኝ ብላችሁ ተስፋ አትቁረጡ። በበትራችሁ ውጡ። በበትራችሁ የእግዚአብሔር ሰዎች አይደላችሁም፣ አምናችሁ ውጡ እና እንደዚህ ነው። በሁሉም አቅጣጫ ካላችሁ ነገር በመጀመር እጅግ አስፈላጊ እንደሆነ ዛሬ መንፈስ ቅዱስ አስተምሮናል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክትም ጥበቃ አብሮን ይሁን። የኢየሱስ ጸጋ ልባችሁን ያበርታ። ይሄ ቃል የተባረከ ቃል ነው። በዚህ ብሩክ ቃል ልባችሁ ይባረክ። ትምህርቱን subscribe አድርጋችሁ ቤተሰብ ሆናችሁ like አድርጋችሁ ውጡ። ዘራችሁ ይባረክ። ቀሲስ አሸናፊ ገብረ ማርያም ነኝ።